በዓለም የባህር በር ከሌላቸው 44 ሀገራት መካከል ኢትዮጵያ አንዷ ናት። ሀገሪቱ ካላት ዘርፈ ብዙ ኢኮኖሚያዊ እንቅስቃሴና የወጪና ገቢ ንግድ አንጻር አሁን ከምትጠቀመው ወደብ በተጨማሪ ሌሎች አማራጮች እንደሚያስፈልጋት በርካቶች ያነሳሉ። በምስራቅ አፍሪካ ቀጣና ካሉ ሀገራት ጋር በሰጥቶ መቀበል መርህ መሰረት ተግባራዊ በማድረግ የሀገሪቱን ተጨማሪ የወደብ ፍላጎት ማሟላት የተሻለ የንግድና ምጣኔ ሀብታዊ እንቅስቃሴ እንዲኖር ያደርጋል ይላሉ ምሁራኑ።
ብዙ የ business center ኦች ከዚህ ጋር ይቋቋማሉ እና ብዙ ሰው ስራ ያገኛል፣ ገቢው ይጨምራል። የዘመናዊ የመገናኛ መስመሮች ይዘረጋሉ። ይሄ ራሱ ከፍተኛ የሆነ እድገት ነው።
በወጪ ገቢ ንግድ የግብርናና የኢንዱስትሪ የምርት ውጤቶችን በአግባቡ ለዓለም ገበያ ለማዳረስ የተቀላጠፈ የሎጂስቲክስ አገልግሎት ያስፈልጋል የሚሉት ምሁራኑ፣ በዚህም ኢትዮጵያ ያሏትን ምርቶች በፍጥነት ለዓለም ገበያ ለማድረስ ይረዳታል።
Organic የሆነ ቡና እናመርታለን። ይህንን ቡና ግን የዓለም ገበያ ላይ ወስደን ሸጠን የውጭ ገንዘብ ማግኘት የምንችለው ሎጂስቲክሳችን ተወዳዳሪ ሆኖ ሲሰራ ነው። ማንጎ ለምሳሌ ብንወስድ እርሻ ቦታ ላይ በብዛት ተመርቶ ግን ያልወጣበት ሁኔታዎች አሉ። ለምሳሌ የእኛን ሀገር አቮካዶ ብትወስድ ውጭ ላይ በጣም የተሻለ ጥራት ያለው አቮካዶ ይዘጋጃል እዚህ ሀገር። ግን ያን ገበያ ላይ ወስደህ ተወዳዳሪ በሆነ ዋጋ ሽጠህ ደንበኞች ያንተን መርጠው እንዲገዙ የሎጂስቲክስ ወጪ ትልቅ አስተዋጽኦ አለ። አንድም በጊዜ ማድረስ፣ ሁለትም በጊዜ ማድረስ ብቻ ሳይሆን ምርቱ ሲጓጓዝ ጥራቱ ተጠብቆ መድረስ አለበት።
ተጨማሪ ወደብ ሲኖር ከዚህ በፊት ከወደብ ጋር ተያይዞ የሚነሱ ቅሬታዎች በተለይም የሚባክን ጊዜንና ሌሎች ችግሮችን በማስቀረት በተቀላጠፈ የሎጂስቲክስ አገልግሎት በሀገራቱ መካከል የእርስ በርስ ማህበራዊ ትስስርን ከማጠናከር ባለፈ በሚገነቡ ወደቦች የአገልግሎት ዘርፉን እንደሚያሳድገውና ለማህበረሰቡም ሆነ ለሀገራቱ የተሻለ ኢኮኖሚያዊ ትስስር ይፈጥራል።
የሆቴሎች ብቻ ሳይሆን የጤናም ክሊኒኮች፣ ሌሎች ሌሎች ነገሮች የሚስፋፉበት ሁኔታ ነው የሚመጣው። ተሽከርካሪዎች የሚሄዱበት በየቦታው ተሽከርካሪዎችን የማደስ እና service ሰጪ ድርጅቶች ያብባሉ ማለት ነው።
ኦንላይን በሰከንድ ውስጥ የሆኑ ነገሮችን ነካክቶ አዘዘ፣ ሂሳቡን digitally transfer አረገ። Then what ከአንተ ፍጥነት ይፈልጋል ማለት ነው። Reliable የሆነ፣ አስተማማኝ የሆነ፣ ፈጣን የሆነ፣ ወጪ ቆጣቢ በሆነ መልኩ የሚሰራ አገልግሎትን ይፈልጋሉ ማለት ነው። ስለዚህ ሎጂስቲክሱ ላይ በደንብ ሰፍተን ሰርተን አማራጮችን አብዝተን ተወዳዳሪነቱን ከፍ አድርገን ወጪ ቆጣቢ በሆነ መልክ፣ አካባቢን ደግሞ በማይበክል መልኩ፣ energy ቆጣቢ በሆነ፣ ወጪ ቆጣቢ በሆነ መልክ የሚሰራ ሎጂስቲክስ አለ ማለት አንድም ቅድም እንዳለው ለብዙዎች የስራ እድል ይፈጥራል። ሁለት ደግሞ ለኢኮኖሚው እድገት እንደ ሞተር፣ እንደ አንቀሳቃሽ ሞተር ሆኖ የሚያገለግል ነው ማለት ነው።
ከከፍተኛ የትምህርት ተቋማት በተለያዩ የሙያ መስኮች ተመርቀው ለሚገኙ ዜጎች አዳዲስ ስራ ለማግኘት ምቹ አጋጣሚ እንደሚሆንም ይናገራሉ።
በየወደቦቹም ደግሞ ተምረው በተለያየ ሙያ የሰለጠኑ ሰዎች በተለያዩ ዘርፎች በፋይናንስ አስተዳደር፣ በገቢዎች አሰባሰብ፣ በ customs clearance፣ መርከቦችን consolidate እና reconsolidate በማድረግ የሚሰሩ ሰራተኞች ባለሙያዎችን በሰፊው የሚያስፈልግ ስለሆነ በዚህም ከፍተኛ የሆነ የስራ እድል ነው የሚፈጠረው።
ኢትዮጵያ በየዓመቱ ከፍተኛ ኢኮኖሚያዊ እድገት እያስመዘገበች መሆኑን የተለያዩ ዓለም አቀፍ ተቋማት ይፋ እንደሚያደርጉ የሚናገሩት ምሁራኑ፣ ሀገሪቱ ተጨማሪ አማራጭ ወደቦችን ስታገኝ በቀጠናው ከፍተኛ ኢኮኖሚያዊ ትስስር እንዲጎለበት ያደርጋል።
የኢኮኖሚ እድገቱ እንግዲህ ያው እያደገ ነው። እየተተነበየም ብቻ ሳይሆን እየታየ ነው እና በዚህ የኢኮኖሚ እድገት አገራችን የተለያዩ የመደብ መውጫና መግቢያ በሮችን ስታገኝ እነዛንም አገሮች በከፍተኛ ደረጃ ትጠቅማለች። ተሰሚነት ይኖረናል። የኛ ልምድ ይቀስማሉ። የኛንም ዜጎች ቀጥረው ወይንም ደግሞ በስራ ፈልገው የሚያሰሩበት ሁኔታ ሁሉ በር ይከፍታል ማለት ነው።